ትግራይ ክልል በ75 ዓመቷ የልጅ እናት ሆናለች ማለት ነው። እንግዲህ ከዚህ በፊት በእርግጥ በ65 ዓመቷ የወለደች እንደዚሁ ነበረች። እንደዚሁም ደግሞ በ63 ዓመቷ ህንድ ላይ የወለደች እናት ነበረች። እሷ ግን በተለያዩ የማህፀን ማዳበሪያዎች መውለዷም ተረጋግጧል ማለት ነው። ይህች እናት እንግዲህ ባለምንም ነገር ሳታደርግ በ75 ዓመቷ ወልዳ 8 ወር እስኪሆነኝ ድረስ ለማንም አልተናገርኩም ስትል ተናግራለች ማለት ነው። እጅግ በጣም ነው ደስ የሚለው። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? የኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁ የረፈደባችሁን ሰላማችሁ በክርስቶስ ብዝት ትርፍ ብልኝ እያልኩኝ ዛሬ ይዤላችሁ የመጣሁት ነገር እጅግ በጣም አስደሳች የሆነ ዜና ነው ማለት ነው። እውነት እኔ እንጃ ምን እንደምራሱ አላቅም፣ ቃላት የለኝም። እኔ በጣም ነው ደስ ያለኝ። ቪዲዮውን ደግሜ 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 ነው ያየሁት። ከዚህ በፊት አስታውስ እንደሆነ ማራኪ ወግ ላይ የ20 ዓመት ወጣት አርጠሻል መውለድ አትችይም ተብላ የ10 ዓመት ትዳሯን ነው የበተነችው። ባሏም ተስፋ በመቁረጡ ከዚህ በኋላ አትወልድም ብሎ እሱ ደግሞ ቤተሰቦቹ በጣም በተደጋጋሚ፣ በእርግጥ አበሻ ስትሆኑ በጣም ከባድ ነው። አበሻ በጣም ከባድ ነው፣ ይቅርታ አድርጉልኝና ማለት ነው። ምክንያቱም እንደዚህ ሳታገቡ ስትቆዩ ለምንድን ነው የማታገቡት? ስታገቡ ለምንድን ነው የማትወልዱት? ስትወልዱ ለምንድን ነው የማትደግሙት? በቃ ጥያቄያችሁ ማለቂያ የሌለው ማለት ነው። ይቅርታ አድርጉልኝና እኔ ብዙ ሰዎች በጣም በቃ ጭንቅላታቸው የተበላሸ ሰዎች አሉ። አግቡ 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 ብዙ ብዙ ነገር ያው የምታውቁት ነገር ነው። ሀገራችን ላይ ያለውን ነገር በጣም ከባድ ነው። አስረድታችሁ የሚረዳችሁ ሰው ራሱ አይደለም ማለት ነው። እና አገራችን ላይ ሳይወልዱ መቆየት ወይንም ትዳር ይዛችሁ አልወለዳችሁ ማለት እጅግ በጣም ሰቆቃ ነው። በጣም ችግር ነው። በጣም ብዙ ብዙ ችግር እንደሚያስከትል እንደዚሁ ቆሜ ስለዋለሁ። ገብታችኋል። በሌላው ሀገር እንኳን በሰለጠኑ ሀገራት ምንም ማለት አይደለም። ሰውን በራሱ ኑሮ ነው የሚኖረው። እንደዚህ እንደ ሀገራችን ማህበራዊ ኑሮ የለም፣ መጠያየቅ የለም፣ ቡና ጠጪ እንደዚህ ማህበር ግንኙነት ብዙም ያኔ እንደኛ ሀገር የሰፋ ግንኙነት የላቸውም። ሁሉም በራቸውን ቆልፈው ነው የሚኖሩት፣ በራሳቸው ኑሮ ነው የሚኖሩት። ይህን ያህል ጫና ራሱ የለም ማለት ነው። እነሱ ባለትዳሮች ከተስማሙበት ሌላው ሰው ጫና አያደርስባቸውም፣ ቤተሰብ ጫና አያደርስባቸውም። ሌላው ከቤተሰብ ነው እንጂ ከሌላው ዘመዶቻቸውም ብዙም ግንኙነት ስለሌላቸው ማለት ነው። ሀገራችን ግን ከጎረቤት ከተለያዩ ቦታዎች ቤተክርስቲያን ብትሄዱ፣ መስጊድ ብትሄዱ ከሰው ትገናኛላችሁ እና በጣም ብዙ ጫና ነው ያለው። እና ልጅ ሳትወልዱ ስትቆዩ በቅሎ ናት፣ ልጅ አትወልድም፣ እንደዚህ ናት እስከ መገለል እስከ ማንቋሸሽ ብዙ ብዙ ደረጃ የሚደረሱ ሰዎች አሉ። ጠንካራ ሰው ካልሆነ በስተቀረ እንደዚህ በቃ ደካማ ጎን ያለው የሚያልቀስ የሚያለቃቅስ ራሱን ማለት ማጽናነት የማይችል፣ እግዚአብሔር እኮ ጥበበኛ ነው ማለት የእግዚአብሔርን ተአምር በደንብ በቃ ጥልቀት እውቀት የሌለውና ጠንካራ ሰው ካልሆነ በስተቀረ በጣም ከባድ ነው። በታሪክ እንኳን ስናየው እንግዲህ ሳራ ልጅ ባለመውለዷ የደረሰባቸው ነገር በቃ ጸሎት አታድርጉ፣ ጮኻችሁ አትጣሩ፣ ፈጣሪን አትለምኑ፣ ሳራ መውለድ አትችልም እየተባለ ብዙ ብዙ ነገር ግን በስተመጨረሻ ሳራም ልጅ ብቻ ሳይሆን መልአክ የሆነ ልጅ ወልዳ ሁሉን ነገር አስደምማለች ማለት ነው። እና እግዚአብሔር ጊዜ አይረፍድበትም። እግዚአብሔር ሁሉም ጊዜ የራሱ ነው፣ መብቱ ነው። እግዚአብሔር በየትኛው ሰዓት መስጠት ይችላል፣ በየትኛው ሰዓት ማስወለድ ይችላል። እግዚአብሔር የፈቀደው ቀን ይሆናል ሁሉም ነገር። እውነት ትዕግስት ያለው ሰው ልጅ ያገኛል። ትዕግስት ያለው ሰው ግን አብዛኛው ባለትዳር ተጽዕኖ ይፈጠርበታል። ጭቅጭቅ ከቤተሰብ፣ ከጓደኛ፣ ከተለያዩ ሰዎች በቃ ለምንድን ነው የማትወልዱት? ተጋብታችኋል፣ ከተጋባችሁ ስንት ጊዜያችሁ፣ ለምንድን ነው የማትወልዱት? በጣም ነው ጫናው። በቃ ኢትዮጵያ ውስጥ በጣም ከባድ ነው እና አብዛኛው ሰው ልጅ አልወለድንም። መቅደስ እንኳን መቅደስ እንግዲህ መቅደስን የማያውቅ ሰው የለም። ልጅ ለምንድን ነው የማትወልዱት? 2 ዓመታችን ሆኖት ከተጋባን በ2 ዓመታችን የእሷን ቤተሰቦች የእሱን ቤተሰቦች ልጅ ለምንድን ነው የማትወልዱት? በተደጋጋሚ ሲጠየቅ እነሱ ሞክረዋል፣ ሰው አልተሳካም። እንግዲህ መቅዲ መሀን ናት መውለድ አትችልም ብሎ ሰይፉ ላይ ቀርቦ ነው የተናገረው ማለት ነው። እና የደረሰባት ነገር በጣም ጫና ነበረው። በዚያን ጊዜ ደግሞ የ666 አባል ናት የሚባል ነገር ነበር። ልጅ መውለድ አትችልም ተብሎ ባሏ ፈቷት ነበረ። እጅግ በጣም በቃ ምን አይነት ስቃይ እንዳሳለፈች ራሱ ማዕዚ ላይ ቀርባ ተናግራለች። እና ከሱ ተለያየች። ትምህርቷን አሜሪካ ሄዳ ከ3 ከ4 ዓመት በኋላ ጨርሳ መጣች። ከዛም በኋላ አሁን እግዚአብሔር አልረፈደበትም መንታ ሴቶችን ወልዳ እንግዲህ ሰይፉ ላይ ቀርባ ያው ህልሜም መንታ መውለድ ነበረ፣ እግዚአብሔርም ደግሞ ጊዜውን ጠብቆ መንታ ሊሰጠኝ ብላ ልደታቸውም ክርስትናቸውም እጅግ በጣም በሚገርም ሁኔታ በበጎ አድራጎት ድርጅቶች ውስጥ ነው ያሳለፈችው።
እውነት እኔ እንጃ አላቅም ምን እንደምላችሁ። እና ምንድን ነው በጣም በርካታ ሰዎች አሉ። እኔ በየ comment ኡ ጋር ማያቸው ዛሬ ዋናው ነገር ይህን ቪዲዮ ልሰራበት ያሰብኩበት ምንድን ነው፣ በቃ ከተጋባ እንደዚህ ነው፣ ከባሌ ጋር እንደዚህ በጣም እንጨቃጨቃለን፣ እኛ ሙከራ እያደረግን ነው፣ ሰው በጣም ብዙ ጫና ያደርስብናል፣ ልጅ መውለድ ስላልቻለን የሚሉ ብዙ ሰዎች comment ላይ ያለሁና ጸሎት አድርጉልኝ እስቲ ባካችሁ እንደዚህ አድርጉልኝ። ይቻላል እኮ እውነት ይቻላል። እግዚአብሔርን ተስፋ ካደረጋችሁ ይቻላል ማለት ነው። ባለፈው ራሱ በ65 ዓመቷ የወለደችው ሴት እንግዲህ እኔ ተስፋ ቆርጬ ነበር፣ ከዚህ በኋላ ልጅ ወልዳለሁ ምናምን የሚል ጭራሹንም ራሱ እቅድ አልነበረኝም፣ አላሰብኩትም። በቃ ማለት ያው ከህብረተሰቡም በጣም ብዙ ጫና ይደርስብኝ ነበር። ሁሉም ነገር እንዳለ ሆኖ በቃ ጨርሻለሁኝ እና 6 ወር ምናምን ሲሆነኝ እርጉዝ መሆኔን ሳውቅ በጣም ነው የደነገጥኩት ለራሴ፣ ምክንያቱም እንደማልወልድ ነው የማውቀው ብላ ነው የተናገረችው። እና የት ሀገር ገዳም ሄዳ ነው ስትመለስ ነው እሷ እንደዚህ አርግዛ እርግዝና የተፈጠረው ማለት ነው። ሌላው ግን በጣም በብዙ ሰዎች ሲነገር ሰማለሁኝ። በጣም ብዙ ሰዎች ሲያማርሩ በጣም በጣም በተደጋጋሚ አንድ ጊዜ ብቻ አይደለም፣ በቃ ደግመው ደግሞ ደግሞ ደግመው አረብ ሀገር የሴት ማህፀን ያደርቃል። ብዙ ጊዜ አረብ ሀገር ስለሰራው ተመልሼ ሀገሬ መውለድ አልቻልኩም። እንደዚህ በጣም ብዙ እምነት ካለሽ እንዴት ነው የማትችይው? አረብ ሀገር ያለ ስራውን ከኛ ሀገር ስራ ይበልጣል ወይ? የእውነት ይበልጣል። ግን ሀገራችን ላይ ያለው ስራ አይበልጥም? ሀገራችን ላይ ልብስ ማጠብ፣ እንጀራ መጋገሩ፣ አረቄ ማውጣቱ፣ ጠላ መጥመቁ፣ ስንትና ስንት የሴቶች ስራ እኮ ቤት ውስጥ ያለው ስራ እኮ በጣም ሴት የሚጎዳ እኮ ነው። እኔ ይቅርታ አድርጉልኝና ከኛ ሀገርና ከአረብ ሀገር አረብ ሀገር ይሻላል ብዬ ነው የማስበው። እና በአረብ ሀገር ማሳበብ ዝም ብለን እኛ በማማረር ፈጣሪን ሳናመሰግን ጸሎት ሳናደርግ ከኛ እኮ ነው ክፍተት ያለው። እግዚአብሔር አይረፍድበትም። እግዚአብሔር እንዴ ለዚህም በጣም ብዙ ሰዎች አረብ ሀገር 5 ዓመት 6 ዓመት ከቆዩ በኋላ ሀገራቸው እንደገቡ ቶሎ ብለው ያረግዛሉ ማለት ነው። የሚያረግዙትም የሚያገቡትን ሰው አያውቁ፣ ከማይረባ ሰው አርግዘው ማለትም ሰው ስላቸው ሁሉም ሰው የሚረባ ነው። ነገር ግን አንዳንድ ባለጌዎች አሉ፣ ጭራሽ ለራሳቸው ክብር የሌላቸው፣ ቂጣቸውን የማይሸፍኑበት ፓንት እንኳ የሌላቸው ሰው ጋር የሚሄደው የሚጋቡ ማለት ነው። ጋብቻ እንኳን ቢፈጽሙ ምን አለበት? ፍቅሬ ነሽ፣ ማሬ ነሽ፣ ወተቴ ነሽ ይባላሉ። ከዛም በኋላ እርግዝና ይፈጠራል። እንዳረገዘች ደግሞ ከሌላ ሴት ጋር ይሄዳል እሱ የእሷን ብር ካለቀ በኋላ ማለት ነው። እኔ እውነቴን ነው የምላችሁ፣ ታውቃላችሁ፣ በጣም ማዝነው በዚህ ሁኔታ ውስጥ በመቸኮል በመቸኮል የሚሆን ነገር አለ ወይ? እናንተ ባቀዳችሁት እናንተ ባለማችሁት የሚሆን ነገር የለም። ስለዚህ ረፈደብኝ፣ በቃ የመውለጃ ሰዓት የሄደ እንደው እንዴት ልሆን ነው የሚሉ ብዙ ሴቶች የማውቃቸው ሴቶች አሉ። በጣም ብዙ ሴቶች እነሱ ተጨንቀው እኔን ጭምር የሚያስጨንቁኝ ሄደሽ አትወልጂም የምር እኔ ግርም ነው የሚሉኝ ማለት ነው። እና ቤተሰቦች የምልላችሁ አትጨናነቁ፣ አትጨናነቁ። በዚህ ሰዓት እውነት አግብታችሁ ራሱ ልጅ ያልወለዳችሁ በቃ እንዲህ ነው ችግሩ፣ ከኔ ነው እንደዚህ ነው፣ ራስን ማማረር፣ ማልቀስ፣ የተለያዩ ብዙ ሴቶች እውነት ሻሽ እንኳን ምንድን ነው ቤቶች ድራማ ትሰራ የነበረችው እንግዲህ እርግዝና በጣም እንዳስቸገራት በጣም በጣም ከሁለት ሶስት ጊዜ አርግዛ ራሱ እንደተበላሸባት እንደውም የአንደኛው እርግዝና 9 ወር ሞልቶት ነው የወረደው ነው ያለችው ማለት ነው ኢቢኤስ ላይ ቀርባ። እና በጣም ብዙ ስቃይ ብዙ ፈተና ነው ያለው ትዳር ውስጥ ስትገቡ። እኛ እንደዚህ እንደምናስበው አይደለም፣ በውጭ እንደምናየው አሁን በየዩቲዩቡ በየተለያዩ ሚዲያዎች ሲላላሱ ማሬ ፍቅሬ በቃ ጥሩ ጥሩ ነገር ሲያሳዩ ትዳር በጣም ቆንጆ ነገር ነው ብለን ሁላችንም ቸኩለን እንድንገባ የሚያደርግ ነገር ነው። ስለ እውነት ግን ትዳር ጥሩ ነው። ጥሩ ትዳር ቢገጥም ጥሩ ነው። ነገር ግን በስተጀርባው በጣም ብዙ ፈተና፣ በዛም ብዙ ጭቅጭቅ፣ በጣም ብዙ ውጣ ውረድ እንዳለው ነው የሚገባኝ ማለት ነው። ምክንያቱም ብዙ ሴቶችን አይታችሁ ከሆነ በቃ ከነሱ ጋር ከማይገጥም ወንድ ጋር ገጥመው ህይወታቸው የተመሰቃቀለ፣ ህይወታቸው የተበላሸ፣ ጥሩ ኑሮ ይኖሩ የነበሩ በስተመጨረሻ ተበሳቁለው ማዲያት በማዲያት ሆኖ ፊታቸው ሁሉም ነገር በቃ ከሰው ተራ ወጥተው ነው የምናያቸው ማለት። ስለዚህ ኮራ ብለን የራሳችንን ስራ ጀምረን በራሳችን ኑሮ እግዚአብሔር ራሱ ጊዜ አለው። እግዚአብሔር መጠበቅ፣ በእግዚአብሔር ጊዜ ሁሉ ነገር ይሆናል። እኛ ተሯሩጠን የምናሳካው ነገር አንድ ነገር የለም እና እህቶቼ አሁንም ቢሆን የምላችሁ ነገር ተረጋጉ፣ ስራችሁን ስሩ፣ የራሳችሁን ድርጅት አቋቁሙ፣ የራሳችሁ ነገር ይኑራችሁ። ሴት ልጅ በተለይ የራሷ ነገር ሊኖራት ይገባል። የራሷ ነገር እንደው ወንድ ለምን በትሪሊየን የሚቆጠር ብር ለምን አይኖረውም ማለት ነው። የራሷ ነገር ሊኖራት ይገባል ሴት ስለ እውነት ማለት ነው። እና አንዳንድ ሰዎች ባላቸው ተቀጥሮ እየሰራ የመንግስት ሰራተኛ ሆኖ በቃ እሱ ያስተዳድረኛል ብለው ቁጭ የሚሉ ሰዎች አሉ ማለት ነው። ያ ባልሽ እግዚአብሔር አያድርግብሽና ቢሞት ምንድን ነው የምታደርጊው? እግዚአብሔር አያድርስባችሁ። ነገር ግን ሰው እኮ ነው የሰውዬ ሰው ነው፣ እስትንፋስን የያዘው እስትንፋስ የያዘ ሰው የሆነ ሁሉ ወደ አፈር ሊመለስ ግድ ነው። አፈር ነው አፈር ነውና ማለት ነው። እኔ አንዳንድ ሰዎች ከአረብ ሀገር ልክ እንደተመለሱ ያላቸውን ብር በሙሉ ሰርግ ላይ በቃ አሸሸ ገዳው ይባላል። 2 ቀን 3 ቀን በቃ ከ3 ወር ራሱ ትዳራቸው አይዘልም። በጣም ብዙዎቹ ማለት ነው። ደግሞም እያየናቸው ነው በየሚዲያው ላይ ከኔ ተማሩ፣ ከኔ ተማሩ፣ ከኔ ተማሩ እያሉ እየወጡ። በጣም ጠንካራችሁ ሴቶች እንደዚህ አያደርጉም። እንደገቡ የራሳቸውን ስራ ነው የሚመሰረቱት። ምክንያቱም ስራን የመሰለ ነገር የለም፣ ሙያን የመሰለ ነገር የለም። ሙያ ካለን፣ ስራ ካለን፣ የራሳችን አቅም ካለን ምንም ነገር ቢመጣ ያለን ብር ራሱ ከስር መሰረቱ ቢጠፋ እንደገና እንንቀሳቀሳለን። ከዜሮ ተጀምረን እንዴት አድርገን መነሳት እንዳለብን እናቅበታለን። ነገር ግን እጃችንን አጣጥፈን እግራችንን አጣጥፈን ቁጭ ብለን የወንድ እጅ እያየን የምንተዳደር ከሆነ ወንድ ወንድ ነው። እኛ ቤት ቁጭ ብለን የእሱን እጅ የምንጠብቅ ከሆነ በጣም ነው የሚያስጠላው። ምክንያቱም ለጨው አምጣ፣ ለሽንኩርት አምጣ፣ ለቃሪያ አምጣ፣ ለበርበሬ አምጣ፣ ሁሌ መጨቃጨቅ ደግሞም በጣም በቃ የበላይነት ነው የሚሰማው። ብር አይሰጣችሁም። እኔ በተግባር የገጠመኝ ልንገራችሁ። መጀመሪያ እንደመጣው እዚህ ዱባይ ላይ ሴትዮ የቤት ነበር የምትቀመጠው፣ ስራ ምናምን የላትም። እና ሴትዮዋና ሰውዬው ሁሌ ነው የሚጨቃጨቁት። ሁሌ በቃ ጸብ ነው ሁሌ። እንደው አንዳንድ ቀን በሩን ስዘጋው ሴትዮ የሚገነጠል ሁሉ ነው የሚመስለኝ ማለት ነው። በጣም መደነግጠው በጣም። እና በኋላ ሴትዮዋ ስራ ጀመረች፣ ዶክተር ሆነች። ከሰውየው ይልቅ የሴትዮዋ ገቢ በለጠ። ቤት ምሪት ተሰጣቸው፣ የመንግስት ምሪት ማለት ነው። ቤት መስራት ጀመሩ። ሴትየው አፈርስ ትለዋለች፣ የሰራችውን ያፈርሳል። እንደዚህ አድርገህ ስራ ትለዋለች፣ ይሰራል። እሷ እንደምፈልገው ማለት ነው። ይሄን አልወደድኩትም። እኔ ስንት ቀን ነው ሁሌ ቤቱን እንመላለሳለን የሚሰራው ቤት እና ስንት ቀን ነው ቤቱ የተሰራውን አልፈልግም እያለች እያስፈረሰች ከእንደገና ስታሰራ የነበረው። እና በኋላ ጨዋ ሆነ። ሴትዮዋን በጣም ነው የሚያከብራት። እሷ እንደምፈልገው ነው። ሁሉም ነገር በሴትዮዋ ስር ነው የሚተዳደረው ማለት ነው። ሰውየው ምን ሆነ? ያ በፊት ይጠግብ የነበረ በፊት አናትሽ ላይ ወጥቼ ካካ ልበል ያለው ሰውዬ ስነ ስርዓት የያዘ። የምሬ ነው የምላችሁ። ይህን ያህል ኃይለኛ ሰው ወይንም ነውረኛ ሰው አልነበረም። ነገር ግን ጠንካራ ሴት ስትሆን፣ ራሷን ስታውቅ፣ እንደሱ ጠዋት ወጥታ ማታ ስትገባ አከበራት። ገብታችኋል? እኔ እንደው በቃ በተግባር በአካል ያየሁትን ነገር ልንገራችሁ ብዬ ነው። አሁን መቼም እኛ ቤት ስለዋለን ወንድየው ይጠግባል ማለት አይደለም። አሉ በጣም ትሁቶች፣ ደጎች፣ ሚስቶቻቸው የሚወዱ የሚያከብሩ። ነገር ግን እንዲህ የምላችሁ ምንድን ነው እህቶች፣ በተለይ እኛ አረብ ሀገር ስንኖር እንግዲህ በሰፊው ነው ኑሯችን፣ እንደፈለግን ነው። የፈለግነውን ነገር እንገዛለን፣ የፈለግነውን ነገር እናደርጋለን፣ የፈለግንበት ሄደን ውለን እንመለሳለን። አገር ስትገቡ ደግሞ ለእጃችሁ ብር ጥር ሲላችሁ ጓደኞቻችሁ ጋር መሄድ፣ ያኔ አራስ ሊኖር ይችላል፣ የታመመ ሰው ሊኖር ይችላል፣ ቤተሰብ ጋር መሄድ ትፈልጉ ይሆናል። ብር ስጠኝ በየጊዜው ይሰጣችኋል ማለት አይደለም። እኔ አሁን እንደዚህ እንደዚህ አላችሁ ስንት የሚጨቃጨቁ ሰዎች አሉ እንዴ! እዚህ ሀገር እንኳን ለሜካፕ ስጠኝ ለተለያዩ ነገር ነው የሚያጨቃጭቃቸው። እኛ ሀገር ደግሞ ለጨው ለበርበሬ ምነው ትላንት ሰጥቼሽ አልነበር ዛሬ ታረክሽው አንቺን እንደዚያ እያለ እኮ እሱ እኮ ሌላ ቅምጥ አለችው አቀማጥሮ የሚያኖራት፣ ትልቅ ግቢ ውስጥ ተከራይቶ የሚያኖራት፣ እንደፈለገች የሚያረጋት፣ ብር የሚረጭላት እኮ ሌላ ሴት እኮ አለች ቅምጥ ማለት ነው። አንቺ ግን ልጆች ይዘሽ የምታበያቸው ትምህርት ቤት ምናስረሽ እንደምልኪያቸው ብዙ በየድራማው መቼም የሚያሳዩን ነገር ያለንን የቤታችንን ኑሯችንን ነው በተግባር ድራማ ላይ አድርገው የሚያመጡት ማለት ነው። እና ብዙ ነገር እያየን ያለ ነው። እኔ የምላችሁ ምንድን ነው ለዚህ ሁሉ ነገር እራሳችሁን እንዳትጎዱ በቃ ቤት ውስጥ ያለው ስራ የምሬን ነው የምላችሁ በጣም ብዙ ነው፣ በጣም ብዙ ነው። ያንን ሰራተኛ ካቆመ እናንተ የራሳችሁ ስራ ምንም ይሁን ምን የራሳችሁን ስራ ጀምሩ በመጀመሪያ ደረጃ። ከዛም በኋላ ትዳር ይደርሳል። ትዳር ቀስ ብሎ ይደርሳል። የምሬ ነው። በኋላ እንክትክት ብላችሁ ከወደቃችሁ በኋላ፣ ገንዘባችሁን ካጣችሁ በኋላ፣ ዱቄት ከሆናችሁ በኋላ የሰው መጨረሻ ከሞቱት በላይ ከቆሙት በታች ሆናችሁ ከመኖር በቃ የራሳችሁን አቋማችሁን አስተካክላችሁ ከዛም በኋላ ወደ ትዳር ግቡ ነው የምላችሁ እህቶቼ። እንደዚህ የምላችሁ አንዷን ባለፈው የሆነች ጓደኛ ሄዳ ነበርና ጠፋች ጠፋች የሆነ ጊዜ። ከዛ ኢሞ ላይ አንድ ቀን profile አድርጋ አየኋትና ከባሏ ጋር ምናምን ልጇን ታቅፋ ነው የመጣችው። እንደ በጣም ደነገጥኩኝ። አንቺ ከመቼው አልኳት፣ ከመቼው እንዴት ሆነ ይሄ ነገር ስላት ከቦሌ ጀምረ ነው process ኡ የተጀመረው። እኔ መጀመሪያ ደስ ብሎኛል። ለእሷ ግን ፍጥነቷ እንግዲህ 9 ወር ራሱ አልሆናትም አገሯ ከገባች። እኔ ራሱ ተአምር ነው የሆነብኝ። እንዴ እንዴት ሊሆን ቻለ? ገብቷቸዋል። እንደዚህ አታፈጣጥኑ። የፈጠነ ነገር ደግሞ መጨረሻው አያምርም ማለት ነው። በጣም ብዙ እህቶቻችን ሲያገቡን በጣም የፈጠነ ነው ሁሉም ነገር ፍጥንጥንጥንጥን ይልና በኋላ ደግሞ ያልታሰበ ነገር ይመጣና ህይወታቸው ምስቅልቅል ይላል። ይሄ ሁሉ ነገር አረብ ሀገር ቆይተሻል እንደዚህ ነው በሚደርስባቸው ጫና ተጽዕኖ ተፈጥሮባቸው ነው ማለት ነው። እና እህቶች የምልላቸው ነው ሁሉም ነገር በእግዚአብሔር አይረፍድም።
አይረፍድም። እንደማይረፍድ ደግሞ እያየን ያለ ነው። አይረፍድም። ሰው ብዙ ያወራል፣ ብዙ ይናገራችኋል፣ ብዙ ጭቅጭቅ፣ ብዙ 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 ነገር አሉባልታ አለ። ነገር ግን የሰው አሉባልታ አትስሙ። የራሳችሁን ነገር ጀምራችሁ ራሳችሁን አቋቁማችሁ። ባለፈው አንዷ ትዕግስት የምትባል ከዚህ ከዱባይ ሄዳ አዲስ አበባ 6 ወር ስትቀመጥ እናቷን አገሯ ሄዳ አላየቻትም። ከእናቷ ጋር እኔ በጣም ብዙ ነው የገረመችኝ። Comment ላይ ራሱ ምን አይነት ባለጌ ነሽ አንቺ፣ እንደዚህ ይደረጋል እንዴ? እናትሽን 8 ዓመት ሙሉ ዱባይ ላይ ተቀምጠሽ ኢትዮጵያ ሄደሽ እንዴት ነው 6 ወር እናትሽን ሳታያት ምናምን አልኳ comment ላይ ማለት ነው። ምክንያቱም እሷ ራሷ ናት እንደዚህ እንደዚህ እናቴን እንኳን አላየኋትም ከዚያ ከዚያ በላይ ያወራችኝ። ታሪኩ በጣም ሰፊ ነው። ያያችሁት ልጆች ያላችሁን ቪዲዮ ያላያችሁት ልጆች ልንገራችሁ። ግን አለች ከእናቴ ጋር ተመካክረን ያደረግን ይህንን እኔ የራሴ ድርጅት የራሴ የሆነ ነገር ስራ መቋቋም አለብኝ። እዚያ ከሄድኩኝ ነገሩ ገንዘቡ ሊጠፋፋ ይችላል። እንደዚያ ብዬ አቅጄ ነው እንጂ እናቴን ጠልቻት ወይ እናቴን ማየት ሳልፈልግ ቀርቼ አይደለም። ግን ከእናቴ ጋር ተመካክረን የወሰን ውሳኔ ነው ብላ የተናገረችውና እኔ እሷን ሀሳብ በተወሰነ percent ደግፈዋለሁ፣ ሁሉንም ግን አልደግፍም። ምክንያቱም 8 ዓመት ሙሉ እዚህ ቆይታ እናቷን ሳታይ የቤተሰብ ምርቃት ግድ ይላል ብዬ ነው የማስበው እንደኔ ማለት ነው። ግን ሀሳቧ ተመችቶኛል። ጎበዝ ናት፣ በጣም የውሳኔ ሰው ናት፣ ጠንካራ ልጅ ናት። በዚህ ደግሞ አደንቃታለሁ። እና ቤተሰቦች የምላችሁ ነው፣ አትቸኩሉ። ብራችሁን ደግሞ ወዲያው ጥፍትፍትፍት አታድርጉ፣ የማይረባ ነገር ላይ ማለት ነው። ነገ ጧት ውድቅ ብትሉ ያልወደቃችሁ ሰዎች ናችሁ እንደዚህ የምላችሁ። የወደቃችሁ ታውቁታላችሁ። ያልወደቃችሁ ገና ግን አዳዲስ የሆናችሁ አዘንም የህይወት የተለያዩ ነገሮች ያልደረሰባችሁ ሰዎች አታውቁትም። እና ጥንቃቄ እንድታደርጉ ፈልጋለሁኝ። ሁሉም ነገር በወቅቱ ይደርሳል። ስለዚህ ችኮላ ጥሩ አይደለም እላችኋለሁ ቤተሰቦች። እና ዛሬ በጣም ደስ ብሎኛል እውነት ለመነጋገር። እና ልጅ የለኝም ብላችሁ የምትጨናነቁ እግዚአብሔር አይረፍድበትም፣ መንታ መንታውን ያስታቅፋችሁ ነው የምለው። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። አምላክ ሀገራችንን ዳሯን እሳት መሀሏን ገነት አድርጎ ከሀገርም ከውጭ ሞራል ይታደግልን። ሀገራችን ጥሩ መንግስትን ያስነሳልን። ሰላማችሁ ይብዛልን። Bye።